ትክክለኛ እናትና አባት እኔ የምሬ ናችሁ፣ ጭንቅላት የላችሁ፣ በጣም ፉዞ ናችሁ ነው የምላችሁ። እኔ አትረቡም፣ የምሬ ነው የምላችሁ። አንድ ልጅን እንደዚህ ሚዲያ ላይ ያወጣችሁ የዛ ልጅ ነው የዚህ ልጅ ነው እንዲባል እንዲህ ማንከራተት ምናምን ነገር ተገቢ ነው? እኔ እኮ ለልጁ እናት ወይ ደግሞ ለልጁ አባት ብር ተከፍሎ ይችላል። ይሄ ያ ልጅ ያመጣችሁት ልክ እንደ ትወና ማለት ነው። ሲጀመር እየተወናችሁብን ነው፣ እናውቃለን። ኖቤል፣ አቡሻ፣ ኪያ እና መግዲ ምናምን ነገር እየተወናችሁብን ነው። ግን የዛ የጩጬው ልጅ የዛ ብላቴና ልጅ እናትና አባት አትረቡም። እናንተም በዛ ልጅ እየነገዳችሁ ነው ማለት ነው። ለልጅ ልጁን አከራይታችሁት ነው ማለት ነው። ልጅ እኮ already በቃ የተከራየ እኮ እንትን ሆነ ያለ አይደል የሆነ እቃ ነገር ሆነ። እስከ ዛሬ ወንድምንን ምናምን ነገር እኛ ለአንቺ ነው እየለፋን ያለ። ተዋት ተውን ብላለች አይደል ሩታ? እኔን ተውኝ አለች አይደል? ለምን አተዋትም? ለምን ለቀቅ አታረጓትም? ሩት ደግሞ ሰው አስፈልገኝም እኔ ሰው የለኝም አትበይ። እንደዛ የሚባል ነገር አለ። በቃ ሰው ያስፈልግሻል። አዎ ሰው ያስፈልግሻል። ምክንያቱም አሁን ሰዓት ነፍሰ ጡር ነሽ። ብዙ ነገር ሊያስፈልግሽ፣ ብዙ ነገር ሊያምርሽ አይበሉና እኮ ፈጣሪ እኮ የሆነ ሊያምሽም ወይ ነገር እኮ ይችላል እኮ አይታወቅም። ምክንያቱም ነፍሰ ጡር ነሽ። ይታረቃሉ ብዬ አስቤ ነበር ትናንትና። ምክንያቱም አብርሽ
የልጁ የዚህ አንድ ፍሬ ልጅ እናትና አባት ግን በጣም ነው የምትገርሙኝ፣ ከሚገባው በላይ ማለት ነው። ምክንያቱም እንዴት ልጃችሁን በቃ የሆነ በዚህ የሰው ትዳር እንዲያፈርስ መስጠታችሁ በጣም ግራ እያጋባኝ ነው። በዛ ላይ የሰው ሕይወት ነው። ምንም እኔ እንጃ ብቻ ይሄ ልጁን ሮቤል እንደሆነ ያመጣው እየተነገረ ነው። መቅደስ ጋር ስለሚተዋወቁ መቅደስን ያው ተወኒሊ ብሎ እንዳመጣ የመቅደስምና የአብርሃም ልጅም እንዳልሆነ የእሷም ልጅ እንደሌላ ነው። አሁን ሁሉም መረጃ እየወጣ እያለ መቅደስም ያው ተደብቃል። የአብርሽ ጓደኞች እየፈለጓን ነው። አብርሽ ደግሞ wow ያንተ ልጅ ቢሆንማ አያያዙን አይታችሁ ማርያምን ይለያል። በቃ በጣም ይለያል። ለሰው ያለው ክብር፣ ህፃኑ ልጅ አያያዙ ልብሱን ፏ አድርጎ አንድ አይነት ልብስ ሆነው እንግዲህ አብርሽ እንደውም ልጅ ነው ብሎ የለ ልጅህን ባይሆን በቃ ልጅህ ነው ብላችሁ ሰጥታችሁኛል፣ አልሰጥም ማለት ይችላል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ እንዳያችሁት መጥቻለሁ። እንዳያችሁት እንግዲህ አብርሽም ከቤቢ ጋር የእሱ ልጅ ነው ከተባለው ጋር ፏብትን እያለ መጥቷል። እንዳያችሁት ነው ውዶቼ። በመጀመሪያ subscribe like አድርጉ እና እንዳያችሁት ልጁ የመቅደስም እንዳልሆነ የአብርሽም እንዳልሆነ ያው ቡታጅራዎች አንዳንድ ምቀኛ እኮ አንዳንዴ ምቀኛ አይጣሉባችሁ። አንዳንዱ ደግሞ ምቀኛ ጥሩ ነው። በዚህ ተነሳስታችሁ በተለይ ቡታጅራዎች እንደነገርኳችሁ ትላንትና እንዴት አብርሽ ከኛ የተለየ ነው ወይ? እኛም ምን አገባን የእሱ ትዳር ቢፈርስ ባይፈርስ ብለው ሮቤል ዘመር መስሎ ሩታን ሲያጃጅላት እንደነበረ ነው እና የመቅደስም ልጅ እንዳልሆነ መቅደስ ደግሞ እንደጠፋች እና እንደደበቋት ወዴት እንደሄደች ከቤተሰቦቿም እኛ ትሄጂ ስንላን የሄደችው የሰው ሕይወት የበጠበጠችው እና ስለዚህ እኛ አይመለከተንም እኛ ጋር የለችም ብለዋል። አብርሽ እንግዲህ እንዳያችሁት ልጁን ፏ ብትን እያደረገው ነው። በደንብ አያያዙ ግን አያችሁልኝ ማለት ነው ውዶቼ። ኧረ በስመ አብ አያያዝ ትጠላላችሁ ትጠላላችሁ። የእሱ ልጅ ነው ብሎ እንደሰጡት ግን እናትና አባቱ በጣም የምትገርሙ ናችሁ። ህፃኑ ልጅ አሳልፋችሁ በእርግጥ የዋህ እንደሆኑ ስለሚያውቁ የዋህነታቸው ሊጠቀሙባቸው እንደሆነ ነው እኔ የተሰማኝ ማለት ነው። ማለት ሩታን በጣም የዋህ ናት፣ አብርሽን በጣም የዋህ ነው። ያው እንግዲህ የዋህነታቸውን ተጠቅመው ግን እኔ ማለት እኮ እኔ በጣም ግራ ነገር ምናምን መሰላችሁ ቤተሰቦች፣ እኔ በጣም ያሳዘነኝ ለምን እነዚህ ልጆች ተጣልተው ተፋተው ምን ጥቅም ያገኛሉ? ጥቅማቸው ምንድን ነው? አብርሽና ሩታ ልጃቸው ባልሆነ፣ አብርሽ ልጁ ባልሆነ ነገር ትዳሩ ቢበተን እንደገና የእሱ ሩታ የእሱ ልጅ በሆዷ ይዛለች። ነገ ጠዋት ቢጣሉ፣ በነገራችን ላይ ውድ ቤተሰቦች ስራ እየሰራሁ ነው የምሰራላችሁ። ምንድን ነው ጥቅማቸው? ምንድን ነው የሚያገኙት? አብርሽና ሩታን አለያይተው ለምን መግበን ያላሉ? እንደገና ልጃቸውን ሌላ ሰው ቢሆን እኮ እግዚአብሔርን አብርሽ በጣም የዋህ ስለሆነ ነው እንጂ አብርሃም የዋህ መሆኑን በጣም ለሰው ልጅ ክብር መኖሩን አይደለም ማየት ያለብን አንዳንዴ ማለት ነው። ማገናዘብ ብንችል መልካም ነው እላለሁ። ምክንያቱም ሌላ ሰው ቢሆን እኮ አሁን ሩታ እንዳያችሁት እንግዲህ ልጁ የኔ ነው ብለህ አምነህ ተቀብለህ አብረው እየኖርኩ ነው፣ ያንተ ልጅ ባይሆን ባታምን ኖሮ እስከ ዛሬ አታስቀምጠውም ብላለች። እሱ ግን ይኸው ፏ አድርጎን ነው በቃ አስተሳሰብ ትላላችሁ። እንኳን ይህን ህፃን ልጅ ሌላም ሰው ቢመጣ አብርሽ ፏ አድርጎ እንደሚይዝ በቃ ለሰው ክብር እንዳለው ነው የገለጸው ማለት ነው። ልጁ ቢሆንለት እኔ አሁን አሁንማ የአብርሃም ልጅ በሆነ ብዬ ነው የተመኘሁት። አሁን አሁን ውድ ቤተሰቦች ማለት ነው የአብርሃም ልጅ በሆነለት ምናምን ብላችሁ ተመኝታችሁ አታውቁም? እኔ የአብርሃም ልጅ በሆነ ቢሆን ኖሮ በጣም ደስ ይል ነበረ። በቃ ስታዩቸው አንድ ላይ ምናምን ሆነው ፏ ብትን ሲሉ ምን ነው የአብርሃም ልጅ ቢሆን ምናምን ብዬ ነው የተመኘሁት። እግዚአብሔርን ነው የምላችሁ። አያያዙ በቃ ስነ ስርዓቱ ነው የምለው። ግን ሌላው ነገር እንትን የምለው ሌላው ደግሞ የማስጠነቅቀው መልእክት ለአብርሃም የምታደርሱልኝ ማለት ነው፣ ጥንቃቄ ማድረግ አለበት ሲወጣ። ያው የምታግዘው ለጊዜውም ቢሆን እሱ ሲወጣ ልጁ ጋር የምትሆን የሆነች ልጅ አስገብቷል ብለዋል። ልጆቹ ሊሰርቁትም ሊችሉ ይችላሉ። ልጁንም የሆነ ማሳሳትና የሆነ ወንጀል ውስጥ ማስገባት የእሱም በቃ አላደል። ለምሳሌ አሁን ልንገራችሁ፣ ይሄ ማነው ስሙ የታሰረው የሆነ ቀን ላይ ቲክቶከሩ መቀሌ የሄዱ አይሮፕላኑ ለምን አይንቀሳቀስም ለምን ይንቀሳቀሳል ሲሉ አንዳንዴ ታዋቂ ሆናችሁ የኢትዮጵያ ሀይ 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 ለምን እንደዛ ላለ ምናምን ብለው አሁን ይሄ ማን ነበር ስሙ? አራቀው ነበረ ስሙ ጠፋብኝ። አሁን እሱ እስር ቤት ገባ። ገባችሁ አይደል? አሁን ግን ማንም እየጠየቀው አይደለም። So አብረሽም እንደዛ አይነት ነገር እንትን እንዳይለው ጓደኞቹ ከጎን ቁሙ። ደግሞ አንተም ጥንቃቄ፣ ምክንያቱም እርግጥ አንተ ነህ የምታሸንፈው፣ እውነት ትቀጥናለች እንጂ ለጊዜውም ቢሆን ግን መሰበር አለ። ገባችኋል አይደለ? የሆነ ባላሰባችሁት እናንተ ባላለማችሁት ነገር የሚሄድባችሁ ነገር አንዳንድ ያለ አይደለ? እና ያ ነገር ስላለ ጥንቃቄ ቢኖራችሁ ቢኖርህ አብርሽ መልካም ነው፣ የተሻለ ነው። ስለ ሁሉም ብትጠነቀቅ ባይ ነኝ። ምክንያቱም ልጁን አያያዝህ እነሱ ወይ እናትና አባቱን በድብቅ አምጥተው የበለሊያ ሰው ሮቤል አስወስደው ልጁን ሰረቀ፣ ልጁን አጠፋው ብለው በሌላ ምክንያት ሊመጡ ይችላሉ። ምክንያቱም ይህ ወጥመድ የውሸት ስራቸው ስለሆነ እንደሚያስገኛቸው ስለሚያውቁ ማለት ነው። So ጥንቃቄ ማድረግ አለብህ ነው የምለው። ሩታ ደግሞ አርፈሽ ቤትሽ ተመልሰሽ ህይወታችሁን ብትቀጥሉ ልጅሽን የአባት ፍቅር የእናት ፍቅር አግኝቶ ቢያድግ ብዬ ነው እኔ እንደ እህትነት የምመክረው። የኔ ውድ ውድ ቤተሰቦች subscribe፣ like የምታደርጉኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም በስደት ያለ ነው ለሀገራችን ያብቃን እያልኩኝ በዚሁ ሰናበታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ይወዳችኋለሁ።